ኢትዮጵያ ነጻ ከሆኑት የአፍሪካ ሀገሮች ታላቅ በመሆኗ የአህጉሩን ጉዳዮች በሰፊው የምትከታተል ስላደረጋት አሁን በ1955 ዓመተ ምህረት ራሳቸውን የሚያስተዳድሩት ሀገሮች መሪዎች አፍሪካን አንድነት ያለው አቋም ለመስጠት በአፍሪካ አዳራሽ ለሚደረገው ጉባኤ መጡ።
ይህ በ1955 ዓ.ም የኢትዮጵያ ቴሌቪዥን ያስተላለፈው ዘገባ ነው። ዛሬ ኢትዮጵያን የአፍሪካ ዋና ከተማ፣ የዓለም ሶስተኛ የዲፕሎማቶች መቀመጫ ወዘተ ያስባላት የአፍሪካ አንድነት ድርጅት ሲመሰረት 32 መሪዎች ወደ አዲስ አበባ ተጉዘዋል። ያኔ የቦሌ አውሮፕላን ማረፊያ ገና አዲስ ነበር። የኢትዮጵያ አየር መንገድም እነዚያን መሪዎች በማጓጓዝ ታትሯል። ሆኖም ሁሉም መሪዎች በአውሮፕላን አልተጓዙም። ለአብነት የአይቮሪኮስቱ ፕሬዝዳንት የገቡት በባቡር ነበር። ቀዳማዊ ኃይለሥላሴም በባቡርም በአውሮፕላንም የሄዱትን መሪዎች ኤርፖርትና ባቡር ጣቢያ በመገኘት ሁሉንም ተቀብለዋል። በቀዳማዊ ኃይለሥላሴ አግባቢነት በከተማ ይፍሩ እልህ አስጨራሽ ተጋድሎ በመጨረሻም 32ቱ መሪዎች ፊርማቸው የአህጉሩን ትልቅ ተቋም ፈጥሯል። በዚህ ዝግጅት የምንመለከተው የእነዚያ 32 ሀገራት መሪዎች፣ የእነዚያ የአፍሪካ አንድነት ድርጅት መስራች አባቶች መጨረሻ ምን ሆነ የሚለውን ነው። ነጭ ቅኝ ገዢዎችን አባራ የራሷን አምባገነናዊ መሪዎች የፈለፈለችው ይቺ አህጉር የአፍሪካ አንድነት ድርጅትን ከመሰረቱ 32 መሪዎቿ ውስጥ አንዱም ስልጣኑን በምርጫ አልለቀቀም። ከ32ቱ መስራቾች ውስጥ ቀዳማዊ ኃይለሥላሴን ጨምሮ አብዛኞቹ ስልጣናቸውን ያጡት በራሳቸው ወታደሮች ተፈንቅለው ነው። ከዚያም ወይ ተገድለዋል አሊያም እንዲሰደዱ ተደርገዋል። ከ32ቱ የአፍሪካ አንድነት ድርጅት መስራቾች ስድስቱ በመፈንቅለ መንግስት አድራጊዎች ተገድለዋል። ይህም አፄ ኃይለሥላሴን ይጨምራል። 11ዱ መሪዎች ተፈንቅለው ከአገር እንዲሰደዱ ተደርገዋል። አምስቱ መፈንቅለ መንግስት ከተደረገባቸው በኋላ ከአገር መውጣት ተከልክለው ግን ደግሞ በአገር ውስጥ በመጠነኛ ክልከላ እንዲቆዩ ተደርገዋል። ስድስቱ መሪዎች ከመንበራቸው ንቅንቅ ሳይሉ በዚያው ባሉበት ሕይወታቸው አልፏል። አራት መሪዎች ብቻ ስልጣን በቃኝ ብለው ለአብዛኛው የአህጉሪቱ መሪዎች የክብርና የሀብት ምንጭ የሆነውን ዙፋን በገዛ ፈቃዳቸው ትተውታል። ይህንንም በችሮታቸው እንጂ በሕዝብ ድምፅ በተደረገ ምርጫ አይደለም። ከመስራቾቹ ቢያንስ አራቱን ለሕይወተ ህልፈት የዳረጋቸው የልብ ህመም ነው። ከእያንዳንዱ ዘርፍ በጥቂቱ ለየት ያሉትን ጉዳዮች እንመልከት።
I am happy to be here in Addis Ababa.
በአዲስ አበባ የአፍሪካ ህብረት ግቢ ውስጥ ሐውልት ከቆመላቸውና ከቀዳሚዎቹ ፓን አፍሪካኒስቶች መካከል የጋናው ፍራንሲስ ክዋሚ ንክሩማህ አንዱ ናቸው። የፖለቲካ ቲዎሪን አብጠርጥረው የሚያውቁት አብዮተኛው ንክሩማህ ሶሺዮሎጂና ኢኮኖሚክስ ዲግሪ የጫኑባቸው የትምህርት መስኮች ናቸው። ሰውየው ከእንግሊዞች ነፃ የወጣችውን አገራቸውን መምራት የጀመሩት የአፍሪካ አንድነት ድርጅትን ለመመስረት አዲስ አበባ ከመጓዛቸው 6 ዓመታትን ቀድመው በእሳቸው አገር አቆጣጠር በ1957 ነበር። United States of Africa የሚል ህልማቸውን ለማሳካት የእሷን አረበኛ ባይገባቸውም የእሳቸውን እንግሊዘኛም ባትረዳም ከአንዲት ፋቲያ ከተባለች ግብፃዊት ጋር በገማል አብዱልናስር ሽማግሌነት እስከ መጋባትም ደርሰው ነበር። ከልጆቻቸው መካከልም አንደኛው ገማል ኒክሩማህ ሲሆን በአሁኑ ወቅት የአልአህራም ኤዲተርና በግብፅ ውስጥ የታወቀ ጋዜጠኛ ነው። ኒክሩማህ ድርጅቱን መስርተው 3 ዓመታት ካለፉ በኋላ በየካቲት 1966 ለሥራ ጉብኝት ወደ ቪየትናምና ቻይና በረሩ። መሪ ከአገር ሲወጣ ወይም የብሔራዊ በዓላት ዕለት መፈንቅለ መንግስት ማድረግ ውጤታማ እንደሚሆን ያጠኑት የአገራቸው ወታደሮች ተደራጅተው መንግስታቸውን ሊፈነቅሉት ተሰማሩ። ወታደሮቹ የተሟላ ፍንቀላ አድርገው ሲጨርሱ ኒክሩማህ የቪየትናም ጉዟቸውን አጠናቀው ቻይና ደርሰው ነበር። ታግለው ያቋቋሙት ጦርና ቢሮክራሲ ተባብሮ እንደፈነቀላቸው ያወቁት ቤጂንግ ደርሰው አቀባበል ከተደረገላቸው በኋላ ነበር። ታግለው ቅኝ ገዢዎችን ያባረሩት ንክሩማህ ለፍተው ባቋቋሙት ኃይል በምርጫ ፕሬዚዳንት የሆኑት ንክሩማህ ተፈነቀሉ። 4 ቀናትን በቤጂንግ በትካዜ አሳለፉ። ፍንቀላውን ያቀነባበረውና የመራው የምዕራቡ ዓለምን አስተሳሰብ አልቀበልም ብለዋል በሚል ያቄመባቸው ሲአይኤ መሆኑን ያወቁት ወዲያውኑ ነበር። ከቻይናና ሶቪየት ህብረት ጋር የመሰረቱት ጋርዮሽ ያልተዋጠላቸውና አሜሪካ የኒክሩማህን መንግስት ፈንቅለው ታማኞቻቸውን አስቀመጡ። ከዚያን ጊዜ ጀምሮም ኒክሩማህ ወደ አገራቸው አልተመለሱም። ከ4 ቀናት የቻይና ቆይታቸው በኋላ የፓን አፍሪካኒዝም ንቅናቄ ወዳጆቻቸውና የአፍሪካ አንድነት ድርጅት መስራች አጋራቸው የሆኑት አህመድ ሴኩቱሬ ወደሚመሯት ጊኒ ኮናክሪ ተሻግረው መኖር ጀመሩ። የፕሬዚዳንት ሴኩቱሬ እንግዳ እየተባሉ በመጽሐፍ በማንበብና ለአፍሪካ አንድነት የሚጠቅሙ ጉዳዮችንም በመስራት አሳለፉ። ግን አሁንም የምዕራቡ ዓለም የስለላ መስሪያ ቤቶችን አብዝተው መፍራታቸው አልቀረም። በተለይም ምግብ አብሳያቸው ፍጹም ምስጢራዊ በሆነ መንገድ መሞቷ ከተረጋገጠ በኋላ እንዳይመረዙ ስጋት አደረባቸው። ከዚያ በኋላም ራሳቸው ምግብ ማብሰል ቀጠሉ። እታፈናለሁ ወይም እገደላለሁ በሚል ስጋት ውስጥ 5 ዓመታትን ዘለቁ። በተፈነቀሉና በተሰደዱ በአምስተኛው ዓመት ነሐሴ 1972 በካንሰር ህመም ምክንያት ለሕክምና በሄዱባት ሮማንያ 62 ዓመታቸውን ካከበሩ በኋላ ሕይወታቸው አልፏል።
And desire for the welfare and advancement of our peoples.
ሚልቶን ኦቦቴ፣ እኒህ ሰው አስገራሚ ታሪክ ያላቸው ፕሬዝዳንት ነበሩ። ሁለት ጊዜ ተፈንቅለው ሁለት ጊዜ ከአገር የተባረሩ ሰው ናቸው። ኦቦቴ ግንቦት 17 1955 አዲስ አበባ ከተገኙ የአፍሪካ መሪዎች አንዱ ነበሩ። እንግሊዝ አገራቸውን ኡጋንዳን ለቃ ከወጣች በኋላ ሁለተኛው ፕሬዝዳንት የነበሩት ኦቦቴ ለአፍሪካ አንድነት ድርጅት ምስረታ ፊርማቸውን ባስቀመጡ በስምንተኛው ዓመት በአንድ ዓለም አቀፍ ስብሰባ ላይ ለመገኘት ወደ ሲንጋፖር ተጓዙ። ይህ ከመሆኑ 2 ዓመት አስቀድመው ከምዕራባውያኑ ጋር ሆድና ጀርባ ሆነዋል። ይህንን ያስተዋሉት ወዳጆቻቸውም መፈንቅለ መንግስት ሊደረግብዎ ይችላል እያሉ መክረዋቸው ነበር። እንዲያም ሆኖ ከጆሮአቸውም አልጣፉት። በመጨረሻም የመካሪዎቻቸው ስጋት እውን ሆኖ ኦቦቴ ከሲንጋፖር ሳይመለሱ ኢዲ አሚን ዳዳ በተባለ ሰው በላ ወታደር ተፈነቀሉ። ኦቦቴ ከሲንጋፖር እየበረሩ ወደ ጎረቤት ኬንያ ገቡ። የፈነቀሏቸውን ሰዎች ለመፋለም ታማኝ ጓዶቻቸውን በኬንያ ለማደራጀት ሲንቀሳቀሱ የናይሮቢ ባለስልጣናት ፈቃድ ከለከሏቸው። ከዚያም ወደ ታንዛኒያ ተሻገሩ። ሌላኛው የአፍሪካ አንድነት ድርጅት መስራች ጁልየስ ኔሬሬ ተቀበሏቸው። ወታደሮቻቸውን የሚያሰለጥኑበት ካምፕ ይከፍቱ ዘንድም ፈቀዱላቸው። ለ9 ዓመት የፖለቲካ ስራ እየሰሩ ቀጠሉ። ሰውን መግደል የህይወቱ ተልእኮ አድርጎ በኡጋንዳ መንግስት የሆነው ኢዲ አሚን ዳዳ የደቡብ አፍሪካን አፓርታይድ ለመዋጋት ልምምድ ማድረግ አለብኝ ብሎ ታንዛኒያን ሲወር ከጁልየስ ኔሬሬ መንግስት ከባድ የመልስ ማጥቃት ተከፈተበት። ኢዲ አሚን የወረራት ታንዛኒያ የእሱ ተቃዋሚዎች የሆኑትን ኃይሎችም ጭምር አስተባብራ ባደረገችው ውጊያ ከአገሩ አባራ ስልጣኑን ለሚልተን ኦቦቴ አስረከበችው። ኦቦቴም በፍንቀላ የተነጠቁትን ስልጣን ከ9 ዓመታት በኋላ መልሰው አገኙ። እንዲያም ሆኖ ከ5 ዓመታት በላይ አልዘለቁም። እንደገና በ1985 በራሳቸው ወታደሮች ተፈነቀሉ። ከዚያም ወደ ኬንያ ኮበለሉ። ብዙም ሳይቆዩ ዛምቢያ ሄዱ። በ2005 እንደ አውሮፓውያን አቆጣጠር ወደ አገራቸው እንዲመለሱ የተደረጉት ኦቦቴ በዚያው ዓመት በኩላሊት ህመም ምክንያት በ79 ዓመታቸው ሞቱ። የአሁኑ ፕሬዚዳንት ሙሴቬኒ በተገኙበትም የቀብር ስነ ስርዓታቸው በክብር ተፈጸመ።
ቀዳማይ ከሆኑት መሪዎች የሚቆጠሩት ጋማል አብዲ ናሲር በዚህ ጉባኤ በሰፊው ተካፋይ ሆኑ።
نتركوك لكي تترك لنا حصاد الكرامة.
አሁን ደግሞ በስልጣን ላይ ያሉ ከሞቱ ስድስት መሪዎች ሁለቱን እንመልከት። ገማል አብድል ናስር ሁሴን። ይህ ስም አረብና አረባዊነት ሲነሳ ከፍ ብሎ የሚወሳ ነው። አረባዊነቱና አፍሪካዊነቱ ያልተጋጩበት፣ ሁለቱንም አጣጥሞ ለመጓዝ የጣረ በሚልም ይዘከራሉ። ግብፅን ከ1956 ጀምሮ ለ14 ዓመታት የመሩት ናስር በስድስቱ ቀናት ጦርነት በእስራኤል የደረሰባቸውን ሽንፈት በራሳቸው ፈቃድ ስልጣናቸውን እንዲለቁ አድርጓቸው ነበር። አገሬን አስጠቅቻታለሁ ብለው ስልጣን ቢለቁም ህዝብ ግን አንተው ምራን ብሎ ሰልፍ ወጣ። እሳቸውም ህዝቡን ጥዬ ወዴት እሄዳለሁ ብለው ተመልሰው ቤተ መንግስት ገቡ። በ1955 አዲስ አበባ ሄደው የአፍሪካ አንድነት ድርጅትን ሲመሰርቱ ሰባተኛ ዓመት የፕሬዝዳንትነት ዘመናቸውን ደፍኖ ነበር። በዓመቱ በ1956 በእሳቸው ከተማ ካይሮ በተካሄደው የድርጅቱ ሁለተኛ ስብሰባ ኢትዮጵያና አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ እንዲሆኑ ሲወሰን እሳቸው የድጋፍ ድምፅ አልሰጡም። በዚያ ዘመን ከኢትዮጵያ የሚሄደው ወንዝ የሞላውን የአስዋን ግድብ ሰርተው ያጠናቀቁበት፣ ኢትዮጵያንም የጎሪጥ የሚመለከቱበት ወቅት ነበር። የሆነው ሆኖ እንደ አውሮፓውያን አቆጣጠር በ1970 በግብፅ ካይሮ ያዘጋጁትን የአረብ ሊግ ስብሰባ እንዳጠናቀቁ ድንገተኛ የልብ ህመም ገደላቸው። ገማል አብድል ናስር ገና በ52 ዓመታቸው ሞቱ የሚለው ዜና አረባውያንን ያስደነገጠ ነበር። በቀብራቸው ላይ 6 ሚሊዮን ህዝብ ታድሞ አልቅሶ ሸኝቷቸዋል።
Le règne de l'arbitraire colonial.
ሌላኛው በስልጣን ላይ ያሉ ሕይወታቸው ያለፈው የአፍሪካ ህብረት መስራች ፕሬዚዳንት የጊኒው አህመድ ሴኩቱሬ ናቸው። 26 ዓመት ጊኒን ቀጥቅጠውና አንቀጥቅጠው የገዙት ሴኩቱሬ የአገሪቱ የመጀመሪያው ፕሬዚዳንት ነበሩ። የመጀመሪያውን ምርጫ አሸንፈው ፕሬዚዳንት የተደረጉት ሰውየው በየ5 ዓመቱ ምርጫ ሲካሄድ ከኔ ሌላ መሪ የለም ብለው ቀጠሉ። ቤተ መንግስቱ ያለኔ አይደምቅም፣ አገሩም ያለኔ አይሆንለትም ብለው 26 ክረምቶችን በመንበሩ ላይ ከረሙ። ሴኩቱሬ የአፍሪካ አንድነት የመመስረቻ ስብሰባ ኢትዮጵያ እንዲሆንና የድርጅቱ መቀመጫም አዲስ አበባ እንዲሆን የተባበሩ የኢትዮጵያ ባለውለታ ናቸው። የካዛብላንካውን ቡድን አሳምነው አዲስ አበባ እንሂድ በማለትም ሆነ ኢትዮጵያ የአፍሪካ አንድነት ድርጅት መቀመጫ መሆን ይገባታል፣ ለጥቁሮችና ለጭቁን ሕዝቦች መብት የምትታገል አገር ነች ብሎ በማስረዳት የድርጅቱን አባላት ለማሳመን የተባበሩ ባለውለታ ሰው ነበሩ። በስልጣናቸው ላይ 26 መጋቢቶች ያሳለፉት ሴኩቱሬ በ27ኛው መጋቢት ላይ ግን ልባቸው ቀጥ ብላ የሚያፈቅሩትን ስልጣን፣ ለአፍሪካ አንድነት ድርጅት ምስረታ ምክንያት የሆነውን ፕሬዝዳንትነት ብቻ ሳይሆን ዓለምንም ተሰናበቱ። የደረሰባቸውን ድንገተኛ የልብ ህመም ይታከሙ ዘንድ ወደ ኦሃዮ ተልከው የአሜሪካ ሐኪሞች ተረባርበው ነበር። አላተረፏቸውም። በ62 ዓመታቸው ሕይወታቸው አለፈ። አስከሬናቸውም በጊኒ ኮናክሪ ከተማ በሚገኝ ታላቅ መስጂድ ውስጥ አረፈ። የአፍሪካ አንድነት ድርጅት መስራቾች ከገጠማቸው ሁነት አንዱ ተፈንቅሎ መታሰር ነው። ከእነዚህ መካከል የአልጄሪያው ቤን ቤላ ይጠቀሳሉ። ቤላ ኢትዮጵያ የአፍሪካ አንድነት ድርጅት መቀመጫ ትሁን ብለው ከተሟገቱ አረባዊ አፍሪካኖች አንዱ ነበሩ። ድርጅቱ በተመሰረተ በሁለተኛው ዓመት በእነሱ የዘመን ቀመር 1965 የአፍሪካና ኤስያ ስብሰባን ለማዘጋጀት ደፋ ቀና ሲሉ በመከላከያ ሚኒስትራቸው ተፈነቀሉ። ፈንቃዮቹም ፕሬዚዳንቱን ከመሬት በታች በሆነ እስር ቤት ውስጥ አስገቧቸው። ለ8 ወራት በዚህ አጥንትን ሰርስሮ በሚገባ ቅዝቃዜ ውስጥ አሳለፉ። መፈንቅለ መንግስት አድራጊዎቹ ስልጣናቸውን እንዳደላደሉ ሲያረጋግጡ ከ8 ወራት በኋላ ከእስር ቤት አውጥተው በአንድ ቪላ ውስጥ የተገለለ ኑሮ እንዲገፉ አደረጓቸው። ማግባትም ፈቀዱላቸው። ከዚያም እናታቸው ለአንዲት ጋዜጠኛ ዳሯቸው። ሁለት ልጆችንም ወለዱ። የፈነቀላቸው ወታደር በ1978 ሲሞት ከ14 ዓመታት በኋላ ነፃነታቸውን አወጁ። ከዚያም ወደ ፈረንሳይና ስዊዘርላንድ እየተመላለሱ አልጄሪያም ወጣ ገባ እያሉ ኖሩ። እስላማዊ የፖለቲካ ፓርቲ መስርተውም ለመንቀሳቀስ ከጅሏቸው ነበር። ሆኖም ፓርቲያቸው በአገሪቱ መንግስት ታገደ። ከዚያም በተለያየ አረባዊ ጉዳዮች ላይ ያተኮሩ ስራዎችን ማከናወን ቀጠሉ። በ2012 እንደ አውሮፓውያን አቆጣጠር ዕድሜ ጠግበው በ96 ዓመታቸው በአልጄሪያ አልጀርስ ሞቱ። አገራቸውም የ6 ቀናት ብሔራዊ የሐዘን ቀን አውጃ በክብር ሸኘቻቸው። የአፍሪካ ወታደሮች መሪዎቻቸውን ፈንቅለው ከማሳደድ ወይም በወጡበት እንዲቀሩ ከማድረግ ባለፈ ያስወገዷቸው መሪዎች በአገራቸው እንዲቆዩ ማድረግ እንደሚችሉ ያሳዩት ናይጄሪያውያን መኮንኖች ናቸው። በአጭሩ ዚክ እየተባሉ የሚጠሩትን የፕሬዝዳንት ቤንጃሚን አዚኪዊን ያስወገዱት ወታደሮች በዚህ ተግባራቸው ተመዝግበዋል። የናይጄሪያ ወታደሮች የሲቪል መስተዳድሩን ፈንቅለው ስልጣን እንደነጠቁ ባወቁ ጊዜ ደም ሳንፋሰስ ማንንም መግደል ሳያስፈልጋችሁ ስልጣኑን እንሰጣችኋለን ብለው ተናገሩ። በእርግጥ ከዚህ አስቀድመው ወታደሮቹ 12 ባለስልጣናትን ገድለዋል። ግን ተጨማሪ ደም መቃባትን ለማስቀረት በሚል ስልጣናቸውንና ሲቪል ካቢኔያቸውን ማስረከባቸውን በአገሪቱ ሬዲዮ ገለጹና ገለል አሉ። ይህ የሆነው የአፍሪካ አንድነት ድርጅት የምስረታ ቻርተር ላይ ፊርማቸውን ካስቀመጡ ከ3 ዓመታት በኋላ ነበር። ዶክተሩ ፕሬዚዳንት እየተባሉ ይጠሩ የነበሩትና በ20ኛው ክፍለ ዘመን የአፍሪካ ምሁር መሪዎች ይባሉ ከነበሩት መካከል አንዱ የነበሩት ዚክ በዚህ መልኩ ስልጣናቸውን ከተነጠቁ በኋላ በሌጎስ ዩኒቨርሲቲ ፕሬዝዳንት ሆነው ለ4 ዓመታት ሰሩ። የፖለቲካ ፓርቲ አቋቁመው ያልተሳካ ሰላማዊ ትግልም ሞክረዋል። እንዲህ እንዲያ እያሉ በ92 ዓመታቸው በ1996 ታመው ሞቱ። ስልጣናቸው ላይ ያሉ ከሞቱት በተጨማሪ ተፈንቅለው ከተሰደዱት፣ ተፈንቅለውም ከታሰሩት፣ ተፈንቅለውም በአገራቸው እንዲኖሩ ከተደረጉት የአፍሪካ አንድነት ድርጅት መስራቾች ውስጥ አራቱ ስልጣን በቃን ብለው በገዛ ፈቃዳቸው ገለል ብለዋል። መምህሩ እየተባሉ የሚጠሩት ታንዛኒያዊው ጁልየስ ኔሬሬ የአፍሪካን ስም በበጎ እንዲነሳ ባደረገ አኳኋን 21 ዓመት ካስተዳደሩ በኋላ በራሳቸው ይሁንታ ስልጣንን ለተተኪያቸው አስረክበዋል። በ77 ዓመታቸው ሕይወታቸው እስኪያልፍ ድረስም በተለያዩ አህጉራዊና አገራዊ ጉዳዮች ላይ ሲሳተፉ ቆይተዋል። የካሜሩኑ አህማዱ አህዲጆም በተመሳሳይ መንገድ በራሳቸው ውሳኔ በስልጣን በቃኝ ያሉ የአፍሪካ አንድነት ድርጅት መስራች ፕሬዚዳንት ናቸው። ጤናዬ ጥሩ አይደለም፣ እናንተ ውሰዱት ብለው ብዙዎች የሚጋደሉለትን ስልጣን ተተኪዎቻቸው አስረክበውታል። ግን ስልጣን የሰጧቸው ሰዎች አሁንም ሰውየውን አላመኗቸውም። ከጥቂት ዓመታት በኋላ ሊፈነቅለን ነበር ብለው ከአገር አባረሯቸው። ከዚያም ኑሯቸውን በሴኔጋልና ፈረንሳይ ያደረጉ። በመጨረሻም ለአገራቸው አፈር ሳይበቁ በሴኔጋል ዳካር በ65 ዓመታቸው በልብ ህመም አረፉ። የሱዳኑ ኢብራሂም አብዱድና የማዳጋስከሩ ፊልበርትም እንዲሁ አድርገዋል። ከአፍሪካ አንድነት ድርጅት መስራቾች ውስጥ ተፈንቅለውም የመታሰርና የመሰደድ ዕድል ያልገጠማቸው በመፈንቅለ መንግስት አድራጊዎች የተገደሉ ስድስት መሪዎች አሉ። ከእነዚህ ውስጥ የአፍሪካ አባት እየተባሉ የሚጠሩት ኢትዮጵያዊ ንጉሥ ቀዳማዊ ኃይለሥላሴ አንዱ ሲሆኑ ሁለተኛው ደግሞ የቶጎ ፕሬዚዳንት ሲልቫናሶ ኦሎምፒዮ ናቸው። ኦሎምፒዮ የአፍሪካ አንድነት ድርጅትን በመሰረቱ በስምንተኛው ወር ከነባለቤታቸው በመፈንቅለ መንግስት አድራጊዎች ተገድለዋል። በዚህም በአፍሪካ ታሪክ በመፈንቅለ መንግስት አድራጊዎች የተገደሉ የመጀመሪያው አፍሪካዊ መሪ ሆነው ተመዝግበዋል። ቀዳማዊ ኃይለሥላሴ ደግሞ አስተምረው ማዕረግ በሰጧቸው ሻለቆች ተፈንቅለው በመንግስቱ ኃይለማርያም ትዕዛዝ በነ ኮሎኔል ዳንኤል አስፋው ፈጻሚነት ተገድለው በቤተ መንግስት ከፕሬዚዳንት መንግስቱ ኃይለማርያም ቢሮ ስር እንዲቀበሩ ተደርጓል። ሰሞኑን በአዲስ አበባ እየተካሄደ የሚገኘውን የአፍሪካ ህብረት ስብሰባ መነሻ በማድረግ ለሳምንታዊው የአምባገነኖች መዘክራችን ያሰናዳነው ዝግጅት በዚሁ ተጠናቋል። አምባገነኖች በአምባገነኖች የሚቀያየሩባት አፍሪካ የማይፈጸሙ ውሳኔዎችን የሚወስኑ፣ የማይተገበሩ ቃሎችን የሚገቡ መሪዎቿን በአዲስ አበባ አሰባስባለች። የሊበራል ዓለም ጋዜጠኞች talking shop ወይም የወሬ ቋት የሚሉት የህብረቱ አዳራሽም ይህንኑ እያስተናገደ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።